ወታደር እዛ ያሉት የአጋዚ ጦር አዛዦች እርምጃ እንደወሰዱ ነው። ይሄም ደግሞ አዲስ አበባ ውስጥ ካለው ፖለቲካ ጋር ተያይዞ በተለይ አዲሱን ጠቅላይ ሚኒስትር ምንም አታመጣም፣ አሁንም ቢሆን የመግደል፣ የማሰር፣ የማፈናቀል ስልጣኑ የእኛ ነው የማለት የጀነራሎቹ መልእክት እንደሆነ ነው የሚታየኝ እኔ።
እንግዲህ ሞያሌ ምንድን ነው በጣም የወያኔን መንግስት ትኩረት የሳበችበት እዚህ ቦታ ላይ ዘግናኝ ጭፍጨፋዎች በቅርቡ ከተፈጸመው ሌላ በተለያዩ ጊዜያት ይፈጸማሉና ምንድን ነው ይሄ የትኩረት ቦታ ያደረገው? እንደገና ደግሞ ይሄኛው ጥቃት የተፈጸመው በአጋዚ በሚደገፈው የሶማሌ ክልል ልዩ ፖሊስ ነው። በቅርቡ የተመረጠው ጠቅላይ ሚኒስትር ደግሞ ከሶማሌ ክልል ፕሬዝዳንት አብዲሌ ጋር ተጨባብጠው እንግዲህ ስለ ሰላም ወርደዋል ስሉም ነበርና እስኪ ሁለቱን እንዴት ታያቸዋለህ? አንድ ትኩረት አቅጣጫ ስለምን ሆነ? ከአሁን በቅርቡ በጅጅጋ ከተደረገው ጉብኝት ጋርስ እንዴት ታየዋለህ?
ሞያሌ ላይ ለምን አነጣጠሩ ያልከው፣ ሞያሌም ሆኑ በተለይ በሀረርጌም ላይ ተደጋጋሚ ግድያ የሚያደርጉበት፣ በአምቦ የትግል በጣም ቀልጣፋ የሆነ የህዝብ ተሳትፎ እንዳለ ስለሚያውቁ ነው። ሁለተኛውና ግን ወሳኙ ሞያሌ የወያኔ ጀነራሎች ኮንትሮባንድ የሚያስገቡበትና ገንዘብ የሚያስወጡበት ነው። ትዝ ካለ ከዚህ በፊት ስንት ወደ 400 መኪና የሚሆን ስኳር በዛ ሲወጣ ነው እዛ አካባቢ የኦሮሚያ ፖሊስ የያዘው እና የታወቀ ነው። በነገራችን ላይ እዚህ አካባቢ ያሉት የመከላከያ አዛዦች፣ መከላከያን በላቸው እንጂ የወያኔ አዛዦች almost 27 ዓመት እዛ አካባቢ የቆዩ ናቸው። የዛን አካባቢ ንግድ ሙሉ በሙሉ የሚቆጣጠሩ ናቸው። ባለፈው ሰው ገለው ስማቸውን ያጋለጥነው ሰዎች እዛ የቆዩ ናቸው ለረጅም ጊዜ፣ ኮሎኔሎቹም ሆኑ ጀነራሎቹ። ስለዚህ የሞያሌ ህዝብ በጣም ስላመጸባቸው እዛ አካባቢ መረጋጋት እንዳይኖርና securitize የማድረግ ፍላጎት በደንብ አላቸው። ለዚህ ነው እዚህ አካባቢ ግድያን የቀጠሉበት። ከዛው ጋር ተያይዞ ደግሞ of course ለአዲስ አበባ መልእክት ማስተላለፍ ይፈልጋሉ። ይሄ ምንድነው? ለውጥ መጣ መጣ ለምትሉት ዛሬም ቢሆን periphery ውም ብቻ ሳይሆን አገሪቷን ተቆጣጥረን ያለነው እኛ ነን፣ ምንም አታመጡም የሚል ነው። ይህንን ደግሞ ከላይ የፖለቲካ አመራሩ ከሰራው በተለይ ለውጥ ይመጣል ብሎ ከታሰበ ለውጥ ገና እንመጣላችኋለን ብሎ ከሌላ ከማዶ መለፍለፍ ሳይሆን እርምጃ ወስደ ነበር መናገር የነበረበት። ያንን አላደረገም። የመጀመሪያዎቹ ቀናት ወታደሩን በስሩ መክተት የነበረበትና የወታደሩን loyalty ተአማኒነት ማሳየት የነበረበት ነው። ከዛ ይልቅ ህዝብን የማስደሰትና ህዝብን የማስጨፈር ዘመቻ ነው እየተካሄደ የነበረው። ይሄ ንቀት እንዲመጣ ያደረገበት ሁኔታ ነው ያለው። ከጠቅላይ ሚኒስትሩ ደግሞ የእነሱ አባል ስለነበረም አወኩሽ ናኩሽም ያለ ይመስለኛል። ለምሳሌ ጀነራሎቹ ባለፈው ሳምንት ስልጣን የለቀቁበት ብታይ በአንተ አንመራም አይነት ነገር ነው እና ይሄ አይነት ሂደት የ civilian ስራውን የለቀቁት፣ ደጋግሞ የነሱ ደጋፊዎችም እንደጻፉት የ civilian ስራ ሰርተን ለቀንልሃል፣ ግን ወታደራዊ ስራችንን እንቀጥላለን፣ ምንም አታመጣም የሚል አይነት መልእክት እያስተላለፉ እንደሆነ ነው የምናየው። እና ይሄ እንግዲህ በአጠቃላይ የ miscalculation ከላይ እንዳለ፣ ፕሮፌሰር ሕዝቅኤልም እንዳለው አሁንም ቢሆን በተጨባጭ ሀገር የማስተዳደር፣ ሀገር የመግዛት፣ የመዝረፍ፣ የመርገጥ የነሱ እንደሆነ ለማሳየት እየሞከሩ ነው ያሉት። አዲስ ጠቅላይ ሚኒስትር ከተመረጠ ዛሬ 14ኛ ሰው ሲገደል ነው። በጭፈራ ውስጥ ሰው ረሳው። አንዱ የሚገርመኝ እኔ የሞተ ሰው በዘገብኩ ቁጥር እንደውም ቁጣ ሁሉ ጀምሮ ነበር ሰው ደስታው እንዳይረበሽባቸው። 14 people፣ 14 ዜጎች ተገለዋል። Almost ሁሉም በመከላከያ፣ ዛሬ ልዩ ፖሊስ በሚባለው ተገደሉ እንጂ የቀሩት ዘጠኙ፣ የቀሩት 10 በመከላከያ ነው የተገደሉት። ቄለም ወለጋ ላይ የ60 ዓመት ሽማግሌ የተገደለው። ምዕራብ ሐረርጌ ሚኤሶ አካባቢ ላይ የ70 ዓመት አዛውንት አሌጎሌ የሚባል ሰው ነው የተገደለው። የአያንቱን ደግሞ ብዙ ሰዎች ሰምታችሁታል። በየቦታው ብዙ ዘገባ ያላገኘው weekend ላይ የኦሮሚያ ፖሊስ ሳርጅን የሆነን የጉጂ ዞን የወንጀል ምርመራ ኃላፊን ገለውታል መከላከያዎች፣ አጋዚዎች እና they are continue to kill። እና ይሄ ግድያ የሚያሳየው ነገሮች የትም አይወጡም የሚል clear መልእክት እያስተላለፉ እንደሆነ ነው የሚታየኝ እኔ።
በሚሊኒየም አዳራሽ በዛን ወቅት የተወሰነ ጭብጨባም ሲኖር ከዛ ንግግር ውስጥ ቄሮዎች ደግሞ የራሳቸው ተቃውሞ ሲያሰሙ ነበር። በአምቦም ተመሳሳይ ተቃውሞ እንደነበር ነው የሚገለጸው። የስርዓቱ ሚዲያዎች ጥሩ ጥሩን ብቻ እየመረጡ እንደሚያቀርቡ ይታወቃል። ፈርሃን፣ እስኪ ዝግጁ ከሆነ ወጣቶቹ ደግሞ በሌላ በኩል ቄሮዎች ተቃውሞ ሲያሰሙ ያንን ብታሰማን። እንግዲህ ጀዋር እንደተከታተልነው በዛው በሚሊኒየም አዳራሽ የኦሮሞ ወጣቶች ወይም ቄሮዎች የተቃውሞ ድምፅ ሲያሰሙ ነበር። አሁን ቀደም ሲል ጠቅላይ ሚኒስትር አብይ አህመድ ካሰማው።
አልማዜ።